በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገሩም ውስጥ በሀገር ውጭ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ሚዲያ የምትከታተሉ ሁሉ እንግዲህ ከዚህ ከጎጌቻ ቅዱስ ገብርኤል ቤተክርስቲያን ግማሼ ማለት ነው፣ በዚህ ቦታ ላይ ያለውን ገቢረ ተአምራትና እንዲሁም ደግሞ እኛ በኢትዮጵያ ላይ በዓለም ላይ የምንኖር ከሰይጣን ዕዳ ለመዳን ይችን ጊዜም ለማለፍ ምን ምን አለመጠቀም እንዳለብን፣ ምን ምንም መጠቀም እንዳለብን እንግዲህ አባታችን ባህታዊ አባ ፍቅረ ማርያም መልእክታቸውን ያስተላልፋሉ። ስለዚህ ወደ እሳቸው ወስዳቸዋለሁ። ቅድም ካገኘናቸው ብለን ነበር፣ አግኝተናቸዋል። ቅዱስ ገብርኤል ፈቅዶና ሁላችሁም እንድትከታተሉ በአክብሮት እንገልጻለን። እንግዲህ ክቡር አባታችን፣ እኛ በአዳም ልጆች ስንባል በዚህ ምድር ላይ ከሰይጣን ሰንሰለት፣ ከሰይጣን እሳት ወይም ከሰይጣን በሽታ ለመዳን ምን ምን ማድረግ ይጠበቅብናል ብለው ያስባሉ?
ከሰይጣን በሽታ፣ ሰይጣን ከሚያስተው ሁሉ ለመጠበቅ ቤተክርስቲያን ማለት የእግዚአብሔር ማደሪያ ወይም ትእዛዙ የተቀመጠበት ማለት ነው። ከዛ ለመዳን የእግዚአብሔርን የፈጣሪያችንን የመድኃኒታችንን የኢየሱስ ክርስቶስ ትእዛዝ መጠበቅ ነው። ከዚህ እሱን ትእዛዝ በምንጠብቅበት ጊዜ ከዛ እንድናለን ማለት ነው። የእግዚአብሔርን ትእዛዝ በመጠበቅ፣ የመድኃኒዓለምን ትእዛዝ በመጠበቅ ከሰይጣን መሰናክል እንድናለን። ትእዛዜን ጠብቁ፣ ትእዛዜን ከጠበቃችሁ እኔም በእናንተ ላይ አድራለሁ ነው ያለው። ስለዚህ የእግዚአብሔርን ትእዛዝ በመጠበቅ የሰይጣን መሰናክል መዳን ይቻላል።
እንደው ሰው ምን ምን አለመጠቀም ይገባዋል? ከሚጠጣውም ከሚበላውም ምን ምን መከልከል ይገባዋል?
ራሱም አስቀምጦታል። ቤተክርስቲያን ማለት የእግዚአብሔር ማደሪያ ወይም ትእዛዙ የተቀመጠበት ማለት ነው። ከትእዛዙ ዋነኛውና አንደኛው እኔ አምላኬ ፈጣሪ እኔ ብቻ ነኝ፣ ሌላ አታምልክ ይላል። እሱን ትቶ ወደ ሌላ በመሄድ፣ ለምሳሌ ቃልቻ ጋር ሌላም ቦታ ላይ በመሄድ ከትእዛዙ ውጭ፣ ባዕድ አምልኮት ደግሞ በማድረግ እስከ ዛሬ ድረስ ባዕድ አምልኮት የሚባል የጨሌ መንፈስ ማንኛውም ብሔር ውስጥ አለ። ይሄ የጨሌ መንፈስ ማድረግ ማለት ፈጣሪን ትቶ ወደ ዲያብሎስ መሄድ ማለት ነው። ያ ቤተሰብ በዛች ሰዓት ላይ ቤተሰቡ ያደረገችው ሴት የዲያብሎስ ነው። ፈጣሪያችን ደግሞ እንደዛ ላደረጉት ቅጣቱን ይወረውራል። እነዛ በዛ ቅጣት ከፈጣሪ ውጭ ስለሆኑ የዲያብሎስ መጫወቻ ሆና ዘራቸው እስከ መጨረሻ የጨሌ መንፈስ እስከ ዛሬ ድረስ ማንኛውም ብሔር ውስጥ አለ። ማንኛውም ብሔር ውስጥ ኖሮ እስከ ዛሬ ድረስ የቆረጠው ወደኋላ እንትን ያደረገው የለም፣ ያስቀረው የለም። እስከ ዛሬ ድረስ አለ። ወደኋላ ደግሞ ያላስቀረው ሁሉም ዲያብሎስ እየተቆጣጠረው የሚያስጥለውንም ተቆጣጥሯል፣ በሽታውንም እኛውንም ተቆጣጥሯል። በዛ አካባቢ ቅድም እንደተናገርኩት የፈጣሪን ትእዛዝ ባለመጠበቅ የዲያብሎስ የሰይጣን መጫወቻ። አሁንም ደግሜ የምለው ጫትን፣ ቡናን፣ ሲጋራን የቀመሰ የእኔ አይደለም የዲያብሎስ ነው ይላል። ስንት ህዝብ ነው አሁን ይህን የሚጫወተው? ድርሳነ ጽዮን ላይ አንብባችሁት እንደሆን አለ። ቡና፣ ጫት፣ ሲጋራ የቀመሰ የኔ አይደለም የዲያብሎስ ነው ይላል። ህዝቡ በሙሉ በዛ የተጠመቀ 90% ኢትዮጵያ ውስጥ ቡና፣ ጫቱ፣ ሲጋራ በዛ ምክንያት ዲያብሎስ ይዞታል። በዛ ምክንያት በቃ ሱሰኛ ሺሻ፣ አሽሽ የሀገሪቷ ተማረም አልተማረም ይኸው ይሄ ሱስ ስለገባበት ከጥቅም ውጭ የሆነ ህዝብ ብቻ ሀገሪቷ ተሸክማ ትኖራለች። ስለዚህ ከዚህ መራቅ አለባችሁ ብዬ።
እሺ፣ በዚህ ላይ እንደው መልበስስ ያለብን እንደው አሁን ጊዜው ከባድ እንደሆነ መጠን መጽሐፍ ቅዱስም ይላል በትንቢተ ኤርምያስ ምዕራፍ 13 ቁጥር 21 ጀምሮና ዘዳግም 22 ቁጥር 5 እንዲሁም ደግሞ የማቴዎስ ወንጌል ምዕራፍ 22 ቁጥር 1 ጀምሮ እስከ 10 ያለው ቃል ላይ ሴቶች መልበስ ያለባቸው፣ አሁን ለምሳሌ ማቴዎስ 22 ላይ የሙሽራውን ልብስ ያለበሰ ሁሉ ውጭ ወዳለው ጨለማ ይጣላል ይላል። ኤርምያስ 13 ላይ ደግሞ ከቁጥር 21 ጀምረን ስንመለከት የሴት ቁርጭምጭሚቷ ሊሸፈን ይገባል፣ ላይታይ ይገባል። ስለዚህ አጭር ቀሚስም መልበስ እንደሌለባቸው ይናገራል። እንዲሁም ደግሞ በትርጓሜው መጽሐፍ ላይ ደግሞ ከነዚህ አይነት አለባበስ ከለበሱ ጋራ ግንኙነት ያደረገ ወንድም ራሱ በሕይወቱ የሞተ ነው፣ ወንድሙን እንዳደረገ ይቆጠራልና ይላልና እንደው በዚህ ሕይወት ላይ ትውልድ ሁሉ እርቃኑን እየሄደ ነው። ወንድ ለወንድ እየተጋባ ነው። ሴት ለሴት እየተጋባ ነው። ግብረ ሰዶሙ እየሰፋ፣ እግዚአብሔርም ደግሞ የተናገረው ማቴዎስ 24 ላይ ይሄ ቁጣ እንደሚመጣ የመጨረሻው ዘመን ምልክቶችን ተናግሯልና በዚህ አጋጣሚ እንደው አባታችን የሚያስተላልፉት ለትውልዱ ያለው ነገር ምንድን ነው?
Okay፣ ቅድምም ያልነው በባህላችን አለባበስ አለ። በሃይማኖታችን አለባበስ የሚፈቅደው አለ፣ ለወንዱም ለሴቱም ከጥንት ጀምሮ። ትምህርት ቤትም ስንሄድ አለባበሳችን ከጥንት ጀምሮ አለ። የትምህርት ቤት ስርዓት አለባበስ ከዛ ነው መሰረቱ። ከቤት መሰረት አለ፣ ከትምህርት ቤት መሰረት አለ።
ደብር ዋና አስተዳዳሪ መላከ ብስራት ቀሲስ ይትባረክ፣
ያ ጨርሶ በዚህ ምክንያት ሰይጣን ባለባበስ በምንድን ነው የገባው ብለው ሰይጣን በሚጠይቅበት ጊዜ ምን ይላል? በሱሪዋ ነው የገባሁት፣ በሽቶ ነው የገባሁት፣
ኃላፊ፣
ባለባበሷ ነው የገባሁት።
እንደደረጃችሁ
ወንዱም የሚገርመኝ አሁን በአሁኑ ሰዓትም ሆነው
ሰንበት ተማሪዎች ወንድሞችና እህቶች፣
አለባበስ የድሮ ልብሳችን ይታል ወንዱም ላይ ሴቱም ላይ
እግዚአብሔር አምላካችን
በተለይ በአሁኑ ሰዓት ላይ በወንዱም በሴቱም የተቀደደ ፋሽን ይሁን
የደረሳችሁ አባቶች፣ እናቶች፣ እግዚአብሔር ከሁሉ በላይ በግብዝና ወራት ፈጣሪን
የማይታወቅ የዲያብሎስ ልብስ ይሄ ምንድነው? ከመጀመሪያው ቅድም እንዳልኩት አለባበሱም ከቤተሰብም ከትምህርት ቤትም መሰረቱንና የእግዚአብሔርን ትእዛዝ ባህሉን ጠብቀው ባለመኖሩ የኢትዮጵያ ሕዝብ 80 በመቶ 90% የዲያብሎስ መጫወቻ ሆነ።
ወጣቶች፣ ወንድሞች፣ እህቶች ለእግዚአብሔር መንግስት ምሳሌ የሆናችሁ ሕፃናት በዚህ ቦታ የተሰበሰባችሁ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ?
ሱሪው የምታዩት ሁልጊዜ እኔ ሲመጡ ለጸበል ለምናምን ትልቁም ሽማግሌውም ልጁም የተሰቀደው ሱሪ ነው። የለበሰውን ስጠይቀው የዚህ ሱሪ ከየት አገኘኸው ለእኔም እስኪ ገዛና ና ብለው ትልልቅ የሆነ ሰው ያፍራል።
አንዴ የዝማሬ ሰዓት ስለሚደርስ የምትዘምሩት አንዴ መስማቱ ይቀናል።
ካፈርክበት ለምን ታደርገዋለህ?
የምትዘምሩት ለጥቂት ደቂቃ ቃለ እግዚአብሔርን እንድንማማር በእግዚአብሔር ስም እናሳስባችኋለን።
ምን አይነት አለባበስ ነው ያለን? ምን አይነት የባህላችን አለባበስ ነው ያለን?
ኋላ እስከምንደክም ድረስ እንዘምራለን።
እሱን የጣላችሁ ሰዓት ላይ ያው ቅድም እንዳልነው በቡናው፣ በጫቱ፣ በሲጋራው ይፎስ በመጠጡ ይዞ ስለሆነ
ሰንበት ተማሪዎች አንዴ ዝማሬን አቁሙልን። አዎ እዚህ ደርሳችሁ አቁሙ። እንደምን አደራችሁ? ያደራችሁት እስኪ ሰላም አደራችሁ።
እንደዚህ ተጨማሪ
ለዛሬ ቀን ያበቃን ማን ነው?
አሁንም
ክብርና ምስጋና ለአምላካችን ይሁን።
ካህናትም በየእንትኑ አስተምሩ በተባሉ መሰረት
እንግዲህ መሰብሰባችን ለዓላማ ነው።
ልጆቼን አስተምሩ፣ 12 ልጅም ይሁን 20 ልጅም ይሁን እግዚአብሔር ያዘዘውን ማስተማር የነበረባቸው ይህንን በካህናት ነው፣ ከስር ጀምሮ ወላጅም ነው።
ሁላችን ቤታችንን ጥለን መጥተናል። ንብረታችንን ጥለን መጥተናል። ከንብረታችን በላይ ያያሉ የራማው ቅዱስ ገብርኤል ቃል ኪዳን አማላጅነት ይበልጥልናል።
ያንን ባለማስተማር አጋንንት
የቅዱስ ገብርኤል ቤተ ክርስቲያን መገኘታችን ለብዙ ነገር ነው።
አሁንም የምለው
Mana amantaa Qulqulluu Gabreelitti walitti qabamuun keenya kaayyoo guddaadhaaf.
እንዲኖሩ ልናገር ፈቅዳለሁ።
Kaayyoon har'a walitti qabamne inni guddaan dhalli namaa hundumtuu biyya lafaa kana keessa
አሜን። አባታችን እንግዲህ እግዚአብሔር እድሜና ጸጋውን ያድልልን። እኛም መጥተን በዚህ ቦታ ይህንን በረከት እንድናይ የፈቀደልን እግዚአብሔር ስለሆነ እግዚአብሔርን ከፍ አድርገን እናመሰግነዋለን። ክቡራን አባቶቻችን፣ ወንድሞቻችን፣ እህቶቻችን ስርዓተ ቤተ ክርስቲያንን ጠብቀን ቀኖናዋን ዶግማዋን አክብረን ለሀገራችን መልካም እንቁ ልጆች እንድንሆን በዚህ አጋጣሚ መልእክታችንን በአባታችን የደረሳችሁ ሁሉ እዚህ ቦታ ላይ መጣችሁ ይህንን ገቢረ ተአምር እንድትከታተሉ በቅዱስ ቤተክርስቲያናችን ስም መልእክታችንን እናስተላልፋለን።
አሁን ብዙዎቻችን ምናልባት ክርስትናን ብቻ ይዘን ስላለን ወደዚህ ልንመጣ እንችላለን።
አባታችንም ደግሞ ረድኤተ እግዚአብሔር አይለዮት፣ በጸሎቱ ታስቡ እንላለን።
የእግዚአብሔር ፍቅር ግን በክርስትና በስም ብቻ በመሸከም አይታወቅም። በተግባር ወደ እግዚአብሔር በመምጣት ራሳችንን ለእግዚአብሔር አስገዝተን እንድንኖር
እሺ፣ ሁላችሁም መጥታችሁ በዚህ ቦታ በመስቀል ተዳሰሱ። እግዚአብሔር አምላክ ይጠብቅልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ጽላቱ እስከሚወጣ የምንነጋገርበት።